ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊሞች ቤተሰቦች፣ በክፍል 1 መሐመድ እውነተኛ የእግዚአብሔር ነቢይ ነውን ብለን ፈትሸነዋል። መልእክቴንም በክፍል 1 የነቢያቱን ፈለግ መሐመድ ተከትሏል ወይስ አልተከተለም ብለን አይተነዋል። ከሐዲስም ከቁርአንም ደግሞም ከመጽሐፍ ቅዱስም ጠቃቅሰን ሞግተናል። ዛሬ መልእክቴ በክፍል 2 ነቢዩ መሐመድ እንዴት በድግምት ሊጠቁ ቻሉ ብለን እንነጋገራለን። መጽሐፍ ቅዱስ እንደሚለው አስማትና ድግምት በእውነተኛ የእግዚአብሔር አማኝ በሆኑ ሰዎች ላይ ምንም ተጽዕኖ እንደማያመጣ ነው። ለዚህ ማስረጃ የሚሆንንን የመጽሐፍ ቅዱስ ጥቅሶች እንመልከት። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜውም ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይላል። ዘኍልቍ ምዕራፍ 23 ቁጥር 23። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። ሉቃስ 10 ከ17 እስከ 20። ነገር ግን መሐመድን ፈተና አላለፈም። ምክንያቱም አንድ አይሁዳዊ አስማተኛ አስማት አድርጎበታልና። በእርግጥ ሙስሊሞች የቁርአን ምዕራፍ 113 እና 114 የተገለጠው መሐመድን ከዚህ እርግማን ነፃ ለማውጣት ነው ይላሉ። ይህም በተመለከተ የሐዲሱን ዘገባ ግን እንመልከት። አይሻ የተናገረችው በአላህ ሐዋርያ ላይ አስማት ተሰርቶ ነበር። ስለዚህም ከሚስቶቹ ጋር የግብረ ሥጋ ግንኙነት ሳያደርግ ልክ እንዳደረገ አድርጎ ይቆጥር ነበር። ሱፊያን ደግሞ የተናገረው እንዲህ አይነት ውጤት በማምጣቱ እጅግ ከባድ የሆነ አስማት ስለነበር ነው ማለት ነው። ከዚያም አንድ ቀን እርሱ እንዲህ አለ፣ ኦ አይሻ፣ ስለጠየቅኩት ነገር አላህ እንዳስተማረኝ ታውቂያለሽ። ሁለት ሰዎች ወደ እኔ መጡ። አንደኛው በራሴ አጠገብ፣ ሌላው ደግሞ በእግሬ አጠገብ ተቀመጡ። በራሴ አጠገብ የተቀመጠው በእግሬ ስር ለተቀመጠው ይህ ሰው ምን ነካው በማለት ጠየቀው። ሁለተኛውም እርሱ በአስማት ቁጥጥር ውስጥ ነው ያለው አለ። የመጀመሪያው ሰው በእርሱ ላይ አስማት የሠራው ማን ነው አለ። ሁለተኛው መልሶ ላቢድ ቢን አል አሳም ከባኒ ዙራይክ የሆነ ሰው ነው፣ እሱም የአይሁዶች አጋዥ እና ግብዝ ነው በማለት መለሰ። የመጀመሪያው እርሱ አስማቱን ለማድረግ ምን ነገርን የተጠቀመው አለ። ሁለተኛውም ማበጠሪያና በውስጡ ፀጉር የተጣበቀበት ነው በማለት መለሰ። የመጀመሪያውም ጠየቀ፣ እርሱ ነገሩ ወይንም ማበጠሪያው የት ነው በማለት ጠየቀ። ሌላውም የመለሰው በወንዴ ተአምር ዛፍ የአበባው ሽፋን ውስጥ ሆኖ በዳርዋን ጉድጓድ ውስጥ በድንጋይ ስር ተቀምጧል በማለት መለሰ። ስለዚህም ነቢዩ ወደዚያ ጉድጓድ ሄዶ እነዚያን ነገሮች አወጣቸው እና እንደሚከተለው ተናገረ። ያየሁት በሕልሜ ጉድጓድ ያ ነበር። ውሃውም የሚመስል የነበረው የሄና ቅጠሎች የተረጩበትና የተምር ዛፎች ደግሞ የሰይጣን ራስን ይመስሉ ነበር። ከዚያም ነቢዩ በመጨመር የተናገረው ነገር ከዚያም ያ ነገር በውስጥ ተወሰደ። እኔም ለነቢዩ አልኩኝ፣ ለምንድነው ራስህን በናሽራ የምትከባከበው? እርሱም አላህ ፈውሶኛል፣ ክፉ በሕዝቤ መካከል መሰራጨቱን አልወደደውም አለ። ሳሂህ አል ቡኻሪ volume 7 book 71። ስለዚህ መልእክቴን እንደዚህ በማለት ልደምድም። የሕይወት ጉዳይ ጊዜ የሚሰጠው አይደለም። የምንከተለውን ሃይማኖት ልናውቅና ልንመረምር ልንፈትሽ ይገባል። የእስልምና እምነት ጀማሪው ነቢይ በእርግጥ እውነተኛ ነቢይ ነበር ወይ ብለን እንፈትሸው። ለመጠየቅ ማፈርና መፍራት የለብንም። በእርግጥ እውነተኛ ከሆነ እንከተለው። ግን ሕጸጽ ከተገኙበትና እውነተኛው የእግዚአብሔር ነቢይ ካልሆነ ግን ሐሰተኛው ነቢይ መከተላችንን ትተን እውነተኛ ወደ ሆነው ክርስቶስ እንመለስ። ክፍል 3 መሐመድ እውነተኛ የእግዚአብሔር ነቢይ ነውን በሚለው እመለሳለሁ። ወንጌል ለሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።